አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአይሻ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በጣም ጠፍቼ ነበረ፣ ያው ጠፍቼ ነበር። እንግዲህ አሁን በስንት ጊዜ መጥቻለሁ እና ካሜራ ደግሞ ለመጀመሪያ ጊዜ እንትን ስል ማለት ነው፣ በካሜራ face to face ለመጀመሪያ ጊዜ ስመጣ እና እንዴት ናችሁ? ሰላም ናችሁ? ስራ እንዴት ነው? ጤና? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ያው ለየት ያለ ቦታ ሄጃለሁ። በስንት ጊዜ ጓደኛ ይዛኝ መጥታለች ወደ ሐዋሳ፣ በእሷ ግብዣ ማለት ነው። ያው እዛ ጋ ናት፣ ርቃለች፣ ግን እኔ ጥያት መጥቻለሁ። ነይ ስላት እምቢ ስትለኝ ጥያት መጣሁኝ። እንግዲህ ይሄን ይመስላል። በጣም ደስ ብሎኛል። ማለት ብዙ ጊዜ ለመሄድ በጣም ነበረ፣ እዚህ ለመምጣት በጣም ምኞት ነበረኝ፣ በጣም ማለት ነው። እና ከስንት ጊዜ ቆይታ በኋላ መጥቻለሁ። አልሐምዱሊላህ ደስ ብሎኛል። በጣም ነው ደስ የሚለው ወላሂ። ገና ስመጣም እንዳልኩኝ እዚህ አካባቢ የሚኖሩ ልጆች፣ በቃ የዚህ ሀገር ተወላጅ የሆኑ ልጆች ታድለው ነው ያልኩት፣ በጣም ማለት ነው። ይሄን ይመስላል። በጣም ደስ ይላል ድባቡ ማለት ነው። ደስ የሚል ሽታ አለው፣ የባህሩ ሽታ ምናምን ነገር ብቻ በጣም ለየት ይላል ወላሂ። እና በጣም ደስ ብሎኛል። እና እንዴት ናችሁ? በአላህ ሰላም ነው ሁሉም ነገር። ጠፋሁኝ ወላሂ። ብዙ ነገር በቃ አቅጄ ነበር የመጣሁት ከዱባይ ስመጣ። እንግዲህ አሁን ግን ያው እዚህ ስመጣ ብዙ ያልጠበኳቸው ነገሮችን ገጠሙኝ። ሀዘንም ደስታም ተራ በተራ እያሳለፍኩኝ ያልኩትን በዩቱብ ብዙ ነገር እንትን እላለሁ ያልኩትን ሁሉ ተዘናጋሁኝ እላችኋለሁ። ብቻ እንግዲህ ኢንሻአላህ ካሁን በኋላ ያው ብዙ ነገር እሰራለሁ ብዬ አሁንም ተስፋ አለኝ፣ ተስፋ አልቆርጥም። እና በካሜራ ለመጀመሪያ ጊዜ ነው እንዲህ የወጣሁት እና በጣም እየፈራሁኝ ነው። እና ብቻ በጣም ደስ ብሎኛል ወይ እና ብቻ ድባቡ በጣም ደስ ይላል ወላሂ ከምነግራችሁ በላይ በጣም ደስ ብሎኛል። ገና አሁን መምጣቴ ነው። ገና ከመምጣቴ ሳየው በጣም ደስ ስላለኝ ለዛ ነው እንትን ያልኩት ማለት ነው። በቃ ቪዲዮ ላድርግላቸው ምናምን ብዬ ትዝ አሉኝ፣ ዩቱብ ትዝ አለኝ፣ የዩቱብ ጓደኞቼ ትዝ አሉኝ እና እስቲ ያለሁበትን ድባብ ላሳያችሁ በሚል ነው እንትን ያልኩት ማለት ነው። እና ያው በቆይታዬ ሁሉ የማሳልፈውን ሁሉ ለእናንተም የማስተላልፍላችሁ ይሆናል። እና ይሄን ይመስላል እላችኋለሁ። ብቻ በጣም ደስ ይላል ወላሂ ከምነግራችሁ በላይ በጣም ተደስቻለሁ። በጣም። እና ይኸውላችሁ እላችኋለሁ ውዶቼ፣ ይሄን ይመስላል። ጓደኛዬ እንግዲህ ካሜራ ውስጥ ለመግባት ፍላጎት የላትም፣ ግን በሩቁ ላሳያችሁ ስልክ እያወራች ስለሆነ እንትን ብያት መጣሁኝ። ይኸውላችሁ ስልክ እያወራች ነው። እና ይሄን ይመስላላችኋለሁ። ብቻ በጣም ደስ ይላል ወላሂ ድባቡ። በጣም ጉጉት ነበረኝ ለመምጣት በጣም ከምነግራችሁ በላይ እና ተሳክቶልኝ ስለመጣሁኝ በጣም ደስ ብሎኛል። ጓደኛዬንም በጣም ነው የማመሰግናት እላችኋለሁ። እና በተረፈ እንዴት ናችሁ? ሰላም ናችሁ? አለሁኝ አልሐምዱሊላህ። ማለት በቃ ዝም ብዬ መንገዱን ይዤ ደስ ስላለኝ ብቻ ባህሩን በቀኝ መስመር ትቼው እየዞርኩኝ ነው ያላችሁ። ባህሩ ስፋቱ ብቻ ያው ብቻ በጣም ደስ ብሎኛል ወላሂ። እና እንደዛ ነጋችኋለሁ ውዶቼ። እና ደህና ናችሁ አላችሁ? ስራ እንዴት ነው? ስደት ላይ ያላችሁ እህቶቼ እናንተንም ያው የልባችሁን መሻት አላህ አሳክቶ ሀገራቸው ያብቃችሁ። እና በዚህ መልኩ ያው እኛ ሀገራችን እኮ በጣም ሀብታሞች ነን። ብዙ ደስ ደስ የሚሉ ቦታ አላቸው። ፍቅር አነሰን እንጂ አላህ ፍቅር ይስጠን እና ሀገራችንን ሰላም ያድርግልን ከምንም በላይ ማለት ነው። ያለምንም ጥፋት፣ ያለምንም ያጠፉት እንትን ሳይኖር፣ ያለምንም ምክንያት እየተሰቃዩ ላሉት ወገኖቻችን፣ እየሞቱ ላሉት ወገኖቻችን አላህ ሰላሙን ያውርድላቸው፣ ሀገራችንን ሰላም ያደርግልንና እንግዲህ ሁላችንም እንደዚህ ደስ የሚል በቃ ደስ የሚል አየር ማለት ነው እየተነፈስን ወላሂ ብቻ እኛ ሀገር ያኔ በቃ ሀገራችን ላይ ይህን ያህል ሰርተን በቃ እናገኛለን ብለን ተስፋ ስለማናደርግ ነው እንጂ ሀገራችን ላይ እንደዚህ ንጹህ አየር እየተቀበልን በቃ ደስ የሚል ከሰው ጋር እየተገናኘን ደስ የሚል ነገር እያደረግን ቤተሰቦቻችንን በጥሩ ሁኔታ እየረዳን እነሱ ከታመሙም እያሳም።
እና በዚህ መልኩ ቤተሰቦቻችንን በጥሩ ነገር እየረዳን፣ ቤተሰቦቻችንን በጥሩ ነገር እየረዳን፣ ጥሩ አየር እየተቀበልን፣ ከብዙ ከምንፈልጋቸው ሰዎች ሳንሳቀቅ እየተገናኘን ሀገራችን ላይ ብዙ ነገር እየሰራን እንኖራለን ኢንሻአላህ። ያው ብዙዎቻችን ሰው ሀገር በጣም ብዙ ነገር እናገኛለን ብለን ስለምናስብ ብሩ ያን ጨመር ስለሚል ለዛ ነው ብዙዎቻችን ሀገራችን ላይ የመስራት ተስፋ የለንም ማለት ነው። ብዙዎቻችን በቃ ብሶ እንደኛ ስደት የለመድን ሰዎች እዛ ኖረን ሰርተን ስንመጣ እዚህ ያለውን ነገር መልመድ ያቅተናል ማለት ነው። እና ለዛ ስለሆነ ነው እንጂ ሀገራችን ላይ ወላሂ ሁሉም ነገር አለ፣ ግን መግባባት ይቀረናል። በቃ ሀገራችን ላይ ብዙ በጥብጠው ብር በብር ተገዝተው ሊበጠብጡ ቆርጠው የሚነሱ ሰዎች ስላሉ ያው እነሱን እኛ ደግሞ አለ አይደለ በቃ እንትን ማለት አለብን። ሁላችንም ሀገራችን ላይ ሰላም ሰላም ያወርድልን ወላሂ። እና ብቻ እኔ በጣም ደስተኛ ነኝ ማለት እናት አባቴ በቅርቡ እያገኟቸው፣ ከታመሙ እያስታመምኩኝ፣ እናቴን እየተላላኳት፣ እኔ ስደት ላይ በብር ስንት ሰው ስንት ህጻናቶቹ ትልቁም የአረብ ጨምላቆች እየተጨማለቁብኝ እንደፈለጉ እያዘዙኝ እንደፈለጉ ብር ስለምንሰጣት ብለው እንደፈለጉ እያመነጫጨቁኝ ምናምን ኖሬ ያለው። እዚህ ግን እናቴ እምዬ 9 ወር ሙሉ በሆዷ ተሸክማኝ፣ ከዛ በወገቧ ስንት ዓመት ተሸክማኝ እስካሁን ድረስ አድጌ እያደግኩኝ የማይመስላት ብዙ ነገር ለእኔ ብዙ መስዋዕት ከፍላ ለዚህ ያበቃችኝ እናቴንስ እየታዘዝኳት የእሷንም ዱዓ እየወሰድኩኝ በቃ ትንሽ ነገር ሳደርግ ደስ ይላታል በጣም። የእሷን ስሜት በቃ እያየሁኝ በደስታና በሞራል እዚህ ምንም ብር ባይኖረኝም በቃ እሷንም እንትን እያልኩኝ ባለኝ ነገር ተብቃቅቼ እለወጣለሁ ብዬ አስቤ ሀገሬ ላይ ሰርቼ ኢንሻአላህ እንለወጣለን እና እንደዛ የሚል ተስፋ አለኝ። ግን በቃ የእናት አባትን ሁኔታ እያዩ መኖር፣ አጠገባቸው ላይ ሆኖ የነሱን ደስታ በቃ የነሱን እንትን እያዩ መኖር ወላሂ መታደል ነው። እና እኔ በመምጣቴ በጣም ደስተኛ ነኝ። በጣም ብዙ ነገር ኢንሻአላህ ብዙ ነገሮች ይፈጠራሉ ኢንሻአላህ በጥሩ ነገር ማለት ነው። ጥሩ ነገሮች ብዙ ነገሮች ይፈጠራሉ ብዬ ተስፋ አለኝ። እና ኢንሻአላህ ያው ይሄን ይመስላል። ዛሬ ከእናቴ ለመጨረሻ በጣም የራቅኩት ከእናቴ ዛሬ ነው። እንግዲህ ከወልቂጤ ሐዋሳ ድረስ መጣሁኝ። ወይ እሺ መጣሁ። ከወልቂጤ ሐዋሳ ድረስ መጣሁኝ። እንግዲህ በጣም ያው ደስተኛ ነኝ እና ደስ የሚል ነገር ነው። እዚህም ያለው ድባቡ ምናምን በቃ የሆነ አለ አይደለ እዚህ ላይ ሆነን ሁኔታዎችን ስናይ ማለት ነው፣ ወይኔ ሀገራችን እንዲህ ነው፣ መች ከመቼው ምን ታዘዝን ምን ጠፋ ምናምን አሉን ብለን በስቅቅ በማለት ያኔ ከስንት አንዱ፣ እኔ በነገራችን ላይ ጥሩ አረቦች ገጥመውኝ አያውቁም። ከስንት አንዱ ጥሩ ነገር ከገጠመን ከስንት አንድ ጥሩ አረብ ሊገጥሙን ይችላሉ። ግን ሁሉም አንድ ናቸው ማለት አይደለም። ጥሩም አሉ መጥፎም አሉ። እኔ መጥፎ ስለገጠመኝ ነው እንግዲህ እምላችሁ ማለት ነው። እንደዚህ ሆነን ከምንኖር ሀገራችን ላይ ወላሂ ብር በቃ ብር ባይኖረንም ሀገራችንን ሰላም ያደርግልን እንጂ ሀገራችን ላይ እኮ በትንሹ እየሰራን ጥሩ አየር እየተቀበልን ጓደኞቻችንን እያገኘን ጥሩ ተዝናንተን እየኖርን ፈታ እያልን ቤተሰቦቻችንን ባለን ነገር እያስደሰትን እየተመረቅን ብንኖር ጥሩ ነው ነው የምለው። ሁላችሁም ወላሂ እኔ እንጃ ሁላችሁም አላህ ለሀገራችሁ በሰላም ያብቃችሁ፣ የልባችሁን መሻት አላህ ይሙላላችሁ። እና አብሶ በእርግጥ እንደኛ ኮንትራት የሚሰራ ወይም ኮንትራት ሰርቶ የኖረ ነው ይሄን የሚያውቀው። ውጪ የምትኖሩ ልጆች በእርግጥ እንደኛ አይደላችሁም። ሰው ውጪ ትወጣላችሁ፣ ከብዙ ሰው ትገናኛላችሁ፣ ብዙ ነገር ብዙ life ታሳልፋላችሁ። ኢንሻአላህ ያው ውጪ የሚሰራ ሰው ሁሉ ተመችቶት ይኖራል ማለት ሳይሆን ማይመቸውም አለ። ግን ቢያንስ ኮንትራት ከሚሰራ ሰው ውጪ ወጥቶ ከሰው ጋር ተገናኝቶ የሚመጣ ሰው ጥሩ ነው፣ ከኛ ይሻላል። እና ብቻ ሀገራችን ወላሂ ብቻ አላቅም፣ በጣም ደስ ይላል። ወላሂ እኔ እንጃ ብቻ እኔ ብር ኖሮኝ ወይም በጣም የምፈልገውን በብዙ ለቤተሰቦቼ ብዙ ነገር ለነሱ የሚበቃቸውን ነገር አድርጌያለሁ ማለት ሳይሆን እኔ ስደት ከኖርኩበት እንትን ማለት ነው የበለጠውን ጊዜ ያደረኩት ለቤተሰቦቼ ነው። በጣም ደስተኛ ነኝ። እናቴ፣ አባቴን፣ በቃ እህት ወንድሞቼን በምችለው እንትን ብያቸዋለሁ። የእነሱን የእናት አባትን ውለታ ችሏል ይበቃቸዋል ማለት ሳይሆን ማለት ነው በተወሰነው አድርጌላቸዋለሁ እና ደስተኛ ነኝ።
በጣም። እና እኔ ኖሮኝ ወይም ለራሴ ያሰብኩትን ሁሉ አሳክቻለሁ ማለቴ አይደለም። ግን በቃ ቢሆንም ባለው ተብቃቅቼ እናቴ አጠገብ ሆኜ መኖር ለእኔ በጣም ትልቅ ነገር ነው። አልሐምዱሊላህ በጣም ደስተኛ ነኝ። እና ሁላችሁም ደግሞ በቃ ስደት እስከ መቼ? የሰው ሀገር የሰው ነው። እንግዲህ አሁን በየጊዜው የሆነ ነገር የሆነ ቀራር መጣ በተባለ ሰዓት ሁሉ እንዴት እንደሚያደርጉን አብሶ እኛ ኢትዮጵያውያኖች ላይ ብዙ እኛ ላይ ያነጣጠረ ነገር ያደርጋሉ። ያው ሁሉም ነገር ታውቃላችሁ። ይህንን ሁሉ በቃ እኛ ሀገራችን ላይ ብዙ ለውጥ አይተን የሆነ እና በቃ ይሆናል አይደለ? ሀገራችን ላይ ያለውን ነገር በየስደት ሀገሩ እኛ ላይ ያነጣጠረ ነገር እንትን ይላል። አላህ ሰላሙን ያውርድልን እና ሳውዲ ያሉት እስር ቤት ያሉ ወንድም እህቶቼ አላህ በጥሩ በቃ በጥሩ አይን ያቸው። ወላሂ አላህ አዛኝ ነው። እንግዲህ እነሱ የፈለጉ ነገር ይበሉ፣ የፈለጉ ነገር ለማድረግ ይሞክሩ። ሁሉም ነገር በአላህ ውሳኔ የሚሆን ነገር ነው ማለት ነው። እና አላህ የሆነ በቃ እኔ እንጃ ወላሂ በጣም ያሳዝናሉ። ብዙ ወንድም እህቶቻችን ተሰቃይተዋል፣ ሞተውብናል። ህጻናቶች በጣም እየተሰቃዩ ነው። ይሄንን ሁሉ አላቅም ብቻ አላህ በሀይር አይኑ ይህንና ፍትህ ያቅርብልን። ፍትሁ ቅርብ ይሁን። ወላሂ ሁላችሁም እዛ ስቃይ ውስጥ ያሉት ወንድም እህቶቼን አላህ በሰላም ከዛ ጭንቅ ውስጥ አውጥቶ ለሀገራቸው ያብቃቸውና ኢንሻአላህ እነሱም ይህንን ጥሩ አየር በቃ ይህንን ጥሩ አየር እንዲተነፍሱ እንዲያዩ በቃ ሀገራችንን በዚህ ሁኔታ እንዲያዩት በጥሩ ሁኔታ እንዲያዩት ከዛም መጥተው በቃ እኔ እንጃ ጥሩ ነገር እንዲያሳልፉ አላህ ያድርግልን። ወላሂ አላህ በቃ ሰው ማለት ነው ምንም ቢሆን ምንም ምንም ማድረግ አይችልም። የፈለጉትን ነገር ይበሉ፣ የፈለጉትን ነገር ለማድረግ ይሞክሩ። ሁሉም ነገር አላህ በሰከንድ ውስጥ ማለት ነው በሰከንድ ውስጥ አሁን ካሉበት ጭንቅ ሊያወጣቸው ይችላል። እና ሁሉንም ስቃይም ፈተናም ሁሉንም ነገር አላህ በአንድ ሰከንድ ውስጥ ማስተካከል ይችላል። ሁሉም በሱ እጅ ነው። ከሱ በላይ የሚሆን ምንም ፍጡር የለም። እሱ ፈጣሪ ነው። ፍጡራን ሁሉ በሱ እጅ ናቸው። ወላሂ ጠግበው የሰውን ስቃይ የሚመኙ የሰውን ስቃይ እንትን የሚሉ ሁሉ በአላህ እጅ ኢንሻአላህ በአላህ የእጃቸውን ያገኙ። አላህ ወላሂ ሊቆይ ይችላል ወይም ሊፈጥን እንጂ ለሁሉም የእጁ ይሰጠዋል። ኢንሻአላህ ሀገራችንን አላህ ሰላም ያድርግልን። እዛ በቃ ሰው ሀገር ላይ እየተሰቃዩ ላሉት ወገኖቻችን ሁሉ አላህ ፍትሁን ያቅርብልን። ኢንሻአላህ በሌላ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። በያላችሁበት የአላህ ሰላም እዝነት ከእናንተ ጋር አይለይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።